Hi hi፣ እንዴት ናችሁ? ውድ የጆሚክ Inspiring ቤተሰቦች፣ እግዚአብሔር ይመስገን እኔ ደህና ነኝ። ሰላማችሁ በያላችሁበት ብዝት ይበልልኝ ለማለት እወዳለሁ። እንግዲህ እንደሰማነው ትናንትና የሁለት ልጆች ህይወት በጣም በአሰቃቂ ሁኔታ አልፏል። ዛሬ የቀብር ስነ ስርዓታቸው ነበር። እናም በቀብር ስነ ስርዓታቸው ላይ ተገኝቼ ትንሽ የቻልኩትን ያህል ለእናንተ ለማስተላለፍ ወይንም ደግሞ ለእናንተ ለማካፈል፣ ሀዘናችንን ተካፈሉን ለማለት ችያለሁ ማለት ነው። እንግዲህ ከቅርብ ሰዎች እንደሰማሁት ከሆነ አባትና እናት ሁለት ሴት ልጆቻቸውን ጥለው ጠዋት ለስራ ይወጣሉ። እናት ቻው ደህና ዋይ ልጆቼን አደራ ብላት ነበር የወጣችው ለሰራተኛዋ። አይ እናት አታሳዝንም? እናትና አባት ወደ ስራ ከወጡ በኋላ ወደ 4 ሰዓት ገደማ ይሆናል ሰራተኛዋ ደውላ ልጆችህን አርጄልሃለሁ ና ትለዋለች። ይህም በጣም አሰቃቂ ድምጽ ነበር። እሱም እየቀለደች ስለመሰለው ስልኩን ዘግቶ ቤታቸው ወተት የሚያመጣውን አንድ ግለሰብ ሰራተኛዋ ደውላ እንደዚህ ብላኛለች፣ ሄደህ check አድርግልኝ እስኪ ብሎ ይልከዋል። እንደተባለውም ወተት አድራሹ ሄዶ ጎረቤትየዋን ጠይቃታል። ጎረቤትየዋ ልጆቹ እኔ ጋር አይደሉም በማለት ስትመልስለት ወደ ቤት ሲገባ ያየውን ማመን ነው ያቃተው። ልጆቹ አንደኛዋ ታንቃ፣ አንደኛዋ ደግሞ ታርዳ ያገኛቸዋል። ድርጊቱ ከተፈጸመበት አንድ ቀን በፊት ከአባትየው ጋር ትንሽ አለመግባባት ተፈጥሮ ነበር። እንደተባለውም ከሆነ አባትየው ደግሞ መቷት ነበር። ስለዚህ ለዛ በቀል ይሆን አላቅም። እንደኔ ግምት ግን ሌላ ነገር ያለ ይመስለኛል። ለምን ካላችሁኝ ልጅቷ ከቤት ከመውጣቷና እጇን ለፖሊስ ከመስጠቷ በፊት ቤት ውስጥ ያሉ ዶክመንቶችን ለመቀዳደድ ሞክራለች፣ ቀዳዳለችም። ስለዚህ እናንተ ምን ትላላችሁ? የእውነት ይሄ ነገር ማታ በተፈጠረው ነገር ነው ወይንስ እውነት የቆየ ቂም በቀል ይኖራል ብላችሁ ታስባላችሁ? መልሱን እንግዲህ መልስ ለማያጣው ለአንድ ፈጣሪ ሰጥቼዋለሁ። ልጆቹ ግን ምንም በማያውቁት በንጹህ አንደበታቸው ወደ እግዚአብሔር እቅፍ ገብተዋል ባይ ነኝ። ለእነሱ ነፍስ ይማር አይባልም። ምን አጠፉና ምን በደሉና? እነሱ ወተት ሲጠብቁ ቢላ የሰጠናቸው እኛ፣ ይልቁኑ እኛ ሳንሞት ለእኛ ነፍስ ይማር ማለት እወዳለሁኝ። ድርጊቱ በጣም የሚያሳዝን ነው። ሁላችንም አዝነናል፣ ሁላችንም አልቅሰናል፣ ሁላችንም ጮኸናል፣ ፍትህ ብለናል። የእውነት ግን ፍትህ እናገኝ ይሆን? እሱን ነገ ከነገ ወዲያ የምናየው ነገር ይሆናል። የእውነት ኢትዮጵያ ውስጥ ሰው በደል በድሎ የበደሉን የማያገኘው ግን ለምን ይሆን? ሁላችንም እንግዲህ መልሱን እንጠብቃለን። በጣም በሚያሳዝን ሁኔታ አባትየው ትናንትና ራሱን የሳተ፣ አተነፋፈሱ እስከ ጠዋት ድረስ አልተስተካከለም ነበር። ቀብር ላይ ለመገኘት የሞከረ ቢሆንም ተደግፎ ነው እንግዲህ የነበረው። እናትየዋን ብትሆን ራሷን ስታ ከቀብር ስነ ስርዓቱ ላይ ለአራት ለአምስት ተይዛ ነው የወጣችው። በጣም የሚያሳዝን አንጀት የሚበላ ድርጊት ነው። እንግዲህ ሁላችንን የሚያስለቅሰን ሁላችንም የምናውቃቸው ልጆች ስለሆኑ ነው። ልጆቹን አይደለም የምናውቃቸው፣ ልጆች ግን እናውቃለን። የምናጫውታቸው፣ ስናጫውታቸው የሚስቁ፣ የሚያሳሱ፣ ለማቀፍ ለመሳም እንኳን የሚያሳሱ ልጆችን ሁላችንም በየቤታችን እናውቃለን። ያ ይመስለኛል ሁላችንም በያለንበት ስቅስቅ ብለን እንድናለቅስ ያደረገን። በቀብሩ ስነ ስርዓት ላይ አብዛኞቹ ከብዙ ቦታ የተሰባሰቡ ሰዎች ናቸው። እውነት ለመናገር የእናትየው ወይንም የአባትየው ዘመድ አዝማድ ሳይሆኑ የእውነት ነገሩን በ social media አይተው የቀብር ስነ ስርዓቱን ለመሳተፍ የመጡ ሰዎች ይበዛሉ። ኢትዮጵያ ይቺ ናት። እኔ ማውቃት ኢትዮጵያ ይቺ ናት። ሰው ሲያዝን አብረን እናዝናለን፣ ሰው ሲያለቅስ አብረን እናለቅሳለን። ግን ታዲያ ምነው ይሄ ሰይጣን እንደዚህ ቤቱን ሰራብን? እንዴት አንዷን እንኳን ገላ ደንግጣ አልተወችም? አላቅም። ይህንንም መልስ ለማያጣው ለእግዚአብሔር ሰጥቼዋለሁ። ሁላችንም በያለንበት እግዚአብሔር ጠብቀን ማለት እወዳለሁ። እባካችሁ ቤተሰቦች ከሰራተኞቻችሁ ጋር ያላችሁን ግንኙነት አስተካክሉ። ደግሜ እላለሁ፣ ትናንትናም በሰራሁት ቪዲዮ ይህንኑ ቃል ተናግሬ ነበር። ሁሌም ካፋችን የሚወጣው ወይንም እኛ ዛሬ የምናደርገው ነገር ለልጆቻችን የሆነ ነገር እንደሚያስቀምጥ አስበን ከሰራተኞቻችን ጋር ያለንን ነገር እናስተካክል። ከሰራተኞቻችን ጋር ትንሽ አለመግባባት እንኳን ከተፈጠረ ልጆቻችንን ለትንሽ ጊዜ ከኛ ጋር ብናቆያቸው መልካም ነው ለማለት እወዳለሁ። ሰራተኞችም ምንም ብንናደድ፣ ምንም ብንበሳጭ፣ ምንም በደልም ቢደርስብን እንደዚህ ላለማድረግ ቶሎ ብለን ጸሎት ወይንም ደግሞ የእግዚአብሔርን ስም ብንጠራ እንደዚህ አድርጉ አድርጉ የሚለው ሰይጣን ካጠገባችን በርቀት ይጠፋል ብዬ አስባለሁኝ። ይህ ጆሚክ Inspiring ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ይህንን ቻናል እንድትቀላቀሉ እየጋበዝኩኝ፣ ቤተሰብ የሆናችሁ ደግሞ like እና share በማድረግ ይህንን ቪዲዮ ለብዙ ሰው እንድታደርሱልኝ በፍቅር ጠይቃለሁ። ቲጂ እስካሁን ድረስ አብሬያችሁ ቆየሁኝ። ሁላችንም በያለንበት አዝነናል። ነፍሳቸውን በአጸደ ገነት ያኑርልን። ለወዳጅ ለዘመድ መጽናናትን እመኛለሁ። እንዲሁም ላዘናችሁ ሁሉ፣ ሀዘኑ ነክቷችሁ ላለቀሳችሁ ሁሉ ፈጣሪ የእንባችሁን ምላሽ ይክፈላችሁ ለማለት እወዳለሁኝ። አመሰግናለሁ።
Jomic
Jomic Inspiring. Jomic Inspiring.
Jomic Inspiring. Jomic Inspiring.